ማለት ተጎድቷል፣ የሆነ ነገሩ ተጎድቷል፣ ለኔ ተጎድቷል። ገባ? እውነት ለመናገር ልጁ ተጎድቷል ማለት የሚፈልገው ደረጃ ላይ ደርስ ይችላል፣ ስላልደረሰ ሊሆን ይችላል። እንደተባለውም ይሄ መተታ መተቱ ሊሆን ይችላል። እንደተባለውም ደግሞ ይሄ የሱሳሱሶቹ ምናምን መረበሽ ይሆናል ብቻ ነው የሚለው። ይሄ ግልጹ ነው የሚነግር። Even በቀደም ከመራማዊት ነው ምናምን ጋር ሆኖ ደውሎ አድኝኝ ያለው።
እንዴ፣ አሁንም ይደውልልሻል እንዴ? ከእሷ ጋር ሆኖ?
ነው። ባለፈው ደውሎ ነበረ። ባለፈው ደውሎ ስናወራ አሁን ይሄዳል። አንዲያውም አሁን February ላይ ነው ያለኝ የነበረው። February ላይ መሄድ እፈልጋለሁ፣ አንቺ ነሽ ህይወቴን አበላሸሽው፣ አንቺ አድኝኝ ያለ። አሁን ለማበላሸቱም ለማዳኑም it's too late።
It's too late.
ማለት እሷ ብታድነው ጥሩ ነው። ገባ? አንዳንዴ ሰይጣን ይሸፍነዋል። ገባ? አንዳንድ ነገር ልጁ እርዳታ ያስፈልገዋል ነው እና
አይ፣ አንቺ ራስሽን አድኝ እንጂ ምን እሱን ታድኘዋለች ከዚህ በኋላ?
No, no, no፣ እኔ ስለ ራሴማ እኔ ጨረስኩ እኮ።
That's what I'm saying እኮ እንጂ አሁንማ
የምታያቸው ነገሮች አሁን ይሄ በቃ ከባድ ነው። ብቻ ግን እግዚአብሔር ይሆናቸው። እኔ አሁን ምንም ተቆራርጦ ምናምን ሲመጣ ምናምን ታያለህ እንጂ አሁን ድሮ ሆን ብዬ ፈልጌ ነበር የማየው፣ እልህም ስለነበረብኝ ማለት ነው። እኔ እዚችኛዋን እንኳን አልሰማሁም። ዛሬ ጠዋት ሳየው ነው እንዴ ምንድን ነው የተራገጠችው ብዬ።
አይ፣ to be honest እንጂ አሁን ስለ እሱ አሁን በፊት እንደምታወሪ አሁን ምንም አታወሪም ራሱ ምናምን እየረሳሽው ነው። ይሄ ረስተሽዋል። እሱ ነው አሁን ጠዋትም ማታም የሚያወራው።
ድሮም እኮ ረስቼው ነበረ። ድሮም እኮ ረስቼው እኮ ነው። ከተለያየን ከ2 ወር በኋላ እኮ መጥቶ ሲያወራ ነው እንጂ እኔ forget ስራዬን እየሰራው ነበር። እሱ ነው መጥቶ መሳደብ የጀመረው። ሰው ግን የሚያየው ምንድን ነው? እኔ even አልሰደብኩትም። እኔ የተናገርኩትኝ የነበረውን ነገር ነው። እሱ ግን እኔ አሁን እሱን ግማታም አላልኩትም ብየዋለሁ አላልኩትም። በመጨረሻው ሰዓት ግን አንድ ነገር ብያለሁ። አዎ አጥቤሃለሁ፣ ምንድን ነው
ዘፍዝፌሃለሁ።
ዘፍዝፌ ደግሞ ያ reality ውን የተናገርኩት፣ ምክንያቱም ተጎድቶ የነበረ ሰውን ያገኘሁት፣ መሬት ላይ ሲተኛ የነበረ ልጅ ነው ያገኘሁት እና ስልኩን ላሳየህ። ለማንኛውም እግዚአብሔር በሚያውቀው ሁሉንም እቃ ወርውሬው ግን የነበረው ስልኩን ይዞት ሲዞር የነበረውን ስልክ ደግሞ ላሳይ እና ለምን ስልክ እንደገዛሁኝ እና ዛሬ እኔም ድሮ እንዲህ ነበረኝ ስልኩ ትዝ ይልሻል ፍሬ?
አዎ እውነት ነው። ስልኩ የሞተ ነበረ፣ ገዝተሽለታል። iPhone Pro Max 15።
አብረን አይደል የገዛነው?
አብረን የገዛ ነው ነበርኩኝ እኔ ዳኒ።
ይሄ እዚህ ጋር ዳኒ ምናምን የምትሉ ሰዎች ነገራችኋል።
ይሄ ነው ስልክ የነበረው።
እናንተ ልክ የእሱ አይነት ሰዎች ናችሁ ማለት ነው።
ዳኒ ያው
እናንተም ልክ የእሱ አይነት ሰዎች ናችሁ።
ዳኒ ያው
ይህ ሴት እየገዛለት፣ ሴት ፓንት እየገዛለት
ዳኒ፣ ዳኒ ያው
ክፉ አታናግሩ። ምንድን ነው?
በትልቁ አድርግ ይዞት የነበር መጀመሪያ እኔ እና እሱ ስንገናኝ ይህን ነው ስልክ የያዘው።
ይህች ናት የእሱ ስልክ። መድኃኔዓለምን ገብርኤልን የእሱ ስልክ ነው።
ይህ ወንድ አገረድ ይኸው ይህንን ይዘህ የምትዞር ሰውዬ iPhone ተገዝቶልህ ዛሬ ጠግበህ ትላለህ።
ካልሲውንም
iCloud እኮ ምን እንደሆነ አያውቀውም እኮ ዳኒ። ገብርኤልን ኪዳነ ምሕረትን iCloud አያውቅም ልጁ። ስሙን መጻፍ ሆዴ እበላለሁ ብሎ ማለት ነው። Hide ብሎ የጻፈ ሰውዬ እኮ ነው የመጀመሪያ ኢትዮጵያዊ hide ብሎ ጻፈ ስሙን።
እዚህ ላይ
አያውቅም ምን እንደሆነ።
Anyway.
ስልኳን ግን ስሚ፣ ስልኳን ግን ለምን ጥሯት ሄደ አንቺ ጋር ታዲያ መራይ?
ረስቶት መሰለኝ።
ረስቶት ነው እና እቺ ስልክ ይዞ ነው የገባው። እኔ I swear ጂጂ በቃ እቺ ስልክ ይዞ ከገባ እዛ ቤት ውስጥ ያለ ፓንት ነው የገባው ያልሽውን አምናለሁ እኔ 100%።
ይንሳኝን ናቲ ይንሳኝ።
በቃ 100% ይሄ ልጅ ያለ ፓንት ነበር በቃ የገባው። ምንም ጥያቄ የለውም። በዚህ ስልክ ከገባ
በዚህ ስልክ ነው የገባው guys።
ስማ።
ስሙን መጻፍ አይችልም ዳኒ። ስሙን መጻፍ አይችልም። ሆዴ ላለው ብሎ hide ብሎ የመጀመሪያ ኢትዮጵያዊ iCloud ማያውቅ ኢትዮጵያዊ እሱ ነው። iCloud አያውቀውም ምን እንደሆነ። እንዴ እውነት ነው ማወራው። እናንተ ሰዎች እያቃጠሉ
ይሄ የጀርመን ወንዶችን ያዋርዳል። ገብርኤል መራ የምትባል ሰውዬ እኔ 100% ያለ ፓንት ነው በቃ ጂጂ ጋ የገባው ይህን ስልክ ይዘህ ከገባ።
እኔ እኮ ዝም ብዬ አላወራሁም።
ወይ ማልቲ እንዲህ ሲያወራ ደግሞ
ፓንት ምናምን ሳይሆን
ጂጂ ጋር ሆኖ አላየውም እንዴ? አሁን ሴቶች ይሻሙብኛል ጂጂ ከወደቅኩበት ስላነሳች ብሎ ተናግሮ እኮ ቪዲዮ አለ እኮ።
The same ሁሌ አንድ አይነት። ይችንም እንደዛ ይላታል። እኔንም እኔ ገብርኤል ምንድን ነው ያለው? በገብርኤል ቀን ነው እሷን ያገኘዋል። ገብርኤል ሴት ይል ነበረ።
Anyway ይመቻችሁ ጂጂና ፍርዬ።
ወዴት ወዴት ዳኒ አትወጣም ዛሬ።
አሁን ይመቻችሁ።
ወሬ
በቃ ጂጂ ሌላ ጊዜ እንጫወታለን። በቃ nice one።
ቁጭ ብሎ ካልሲ ታይ እኔ ዳኒ መጣ ካልሲ ለማየት ጉድ እኮ ነው። አመጣሁልሽ ጂጂ።
Oh shit. Oh, one second. Yeah, መጣ ተመልሻለሁ።
አዎ መታል እኮ።
ካልሲውንም ማሳ ላይማ አልሄድም። ካልሲውንም
እየፈለገች ነው ታሳያለች።
ይሄ ስልኩ ላይ ተናርካ እርግጠኛ ነኝ አውራጣቱ ላይ የሆነ ምናምን ደግሞ የተቀደደ ነገር አለ።
ፓንት አልነበረውም እኮ እንዴ።
አይ እሱንማ 100% እኔ እንዲያው ጂጂ ዝም ብላ ስትል ነበር የመሰለኝ። 100%።
እውነት አለ እንዴ።
እሱ ወይ
ዳኒ ፍሬ ቡና የሚያፈላ ቀጠርሽ እንዴ ይሉኛል። አንተ
አረ የፈለጋችሁትን በሉ። ዳኒ አቃጣሪ በሉ ምን በሉኝ። አንዳንዴ ይኸውላችሁ እናንተ ማወቅ ያለባችሁ ነገር አለ። ወንድ ልጅ እኛ እህት አለን እናት አለን ምናምን እንዲህ በየሴቱ ቤት እየገባ የሚልከሰከስ ወንድ ምንም መደገፍ አያስፈልገው። ጂጂ ክፍታፍ ናት፣ ክፍታፍ ናት፣ የታወቀ ነው። ተሳዳቢ ናት፣ ተሳዳቢ ናት። ግን እሱን ምናምን ትልቅ ለማድረግ ምናምን የምትሞክሩ ሰዎች ልጁ ንፍጣም ወንድን አዋራጅ በየሴት ቤቱ እየገባ ልክስክስ። ይኸው ስልኩን አያችሁት እንግዲህ ፓንት አድርጎ ሁሉ የማይገባ that's it። ይሄ ማቃጠል ምናምን ምናምን ማቃጠል ምናምን አይደለም። ገና ካልሲ ሁሉ ይመጣላችኋል። እና specially ሴቶች
ይሄ ካልሲ
ቡቡዬ
በእጅ መንካት ራሱ በጣም ነው የሚደብረኝ። I swear የቱ ጋር እንደ
የሆነ በእንጨት ነገር አድርጊውና
አይ እግዚአብሔር ምስክሬ ነው የምልህ።
አዎ ቤታዬ መሳደብ አሁን በቅርብ ጊዜ አይቻልም ተብሏል። ስድብ
ምን መሳደብ?
ጀርመን ሀገር ላይ መሳደብ ተከልክሏል።
አወይ አወይ አወይ! ይሄማ ስሚ በእግሩ በካልሲው የሚሄድበት ነበር።
I swear.
ያለ ጫማ ነው እንደ የመጣ አንቺ ጋር በካልሲ ነው እንደ የመጣ።
የመጀመሪያ ቀን ቆይ ልንገርህ፣ ይሄን ካልሲ ያስወጣሁትና መንገድ ላይ ማለት ነው ሪፕሌ አሁን ሪፕሌ የሚለው እንደ እኔ ለካልሲነት እንኳን አለ TK Maxx ሄደን 10 ዩሮ ነው ምናምን ነው አራት የገዛውለት በ10 ዩሮ ማለት ነው። እንዲያውም አሁን ጥሎት አንዱ ጨምቆ አውርቼዋለሁ። ሪፕሌ ማለት እዚህ የሆነ ዝም ብለህ ሪፕሌ ማለት ድሮ በጣም የሚገርም ማርክ ነበረ፣ ግን አሁን ግን ማናችንም እኔ ራሴ ድሮ በጣም ነበር የምለብሰው ሪፕሌ።
አሁን በየ TK Maxx ኡ ታገኘዋለች። ሪፕሌ ልክ ነው።
10 ዩሮ።
ሪፕሌ ማርክ ነበር።
ይኸውልህ የዚህ
TK Maxx ውስጥ ታገኘዋለች።
መንገድ ላይ አስወልቄው ይሄንን ሌላም ካልሲ ነበረው። ይሄ እንዲያውም የት አለ?
Tap tap አድርጉ እስኪ ቤተሰቦቼ። ወሬ ዝም ብለን አናዳምጥ እንጂ በነፃ አንዳንዴም tap tap እያደረግን እንዴ።
ጫማው እንትና ቤት አለ። ሂጂና ፈልጊው በእናትሽ አምጪው ጫማው።
ኋራ ቤት አለ፣ ጫማ አለው፣ ቲሸርት አለው።
የገዛው እሱም በሙሉ እሷ ቤት ጥሎ ነው የመጣ የገዛውለት ጫማ መንገድ ላይ ሌላ ጫማ
እዛ አለው። አንድ የቆረፈደ ጫማ አለው እዛ።
አንድ ፑትስ በጣም የሚገርም ጫማ አለው። 100 ምናምን ኤሮ የገዛሁት ጥሎታል አይደል? እዛ ነው ያለው፣ እዛ ነው ያለው ብሎኛል።
አዎ Keller ላይ አለ፣ እዛ ሲተኛበት የነበረው ጋር።
በቃ።
ለማንኛውም ጂጂ ይመቻችሁ። ሌላ ጊዜ እንጫወታለን። እሺ ካልሲ ለማየት ነበር።
ቆይ አንተ ደግሞ ምን እንጫወታለን ትላለህ? ና አይተህ ነው የምትሄደው። እኔም ለወጣ ነው ነገራችን።
ሌላ ነገር አለ ደግሞ የሚታይ እንዴ?
No, ቆይ ሪፕሌይ ላሳየህ ነው።
Okay። እሺ።
ይኸው እንግዲህ እኔም
አሁን እሱ ቲሸርት ምናምን የሚለው የዚህን አይነት 10 የዛ ዕለት እንደዚህ አይነት ካልሲ አድርጎ አስወልቄ አዲስ ጫማ አድርጌ ያንን በላስቲክ አቋጥሬ ይሄ አሁን Replay የሚለው ላኩላት ስለላክልኝ ነው። ወይ ጥዬው ነው እንጂ እግዚአብሔር ይሄም ራሱ አብሮ የተገኘ ነው።
ቪዲዮ እኮ ዝግ ነው እኮ ጂጂ።
አይታይም።
አይታይም እኮ።
Replay ነው። እኔ እንደ ካልሲነት ነበር፣ ለካልሲነት ራሱ አልጠቀምም። መንገድ ላይ የገዛሁለት Replay አራት ነው ምናምን በ10 ዩሮ ይሄንን።
Okay፣ ያኛው ጉልበቱ ላይ ሁሉ አልቋል እኮ ያኛው አንድ አመት ነው መሰለኝ።
ኧረ ተይ፣ ፈንገስ እንዳይዝሽ እጅሽን።
ይሄ አዲስ ነው፣ እኔ የገዛሁለት ነው። ይሄ
በደንብ ተንከባክበሽው ነበር።
እኔ ለካልሲነት ራሱ አልጠቀምም ነፍሴ።
ይገርማል፣ ይገርማል፣ ይገርማል። Anyway ይመቻች። ስልኳ ግን በጣም ታስቃለች። ስልኳ ናት የገደለች። ፍሬ ይመችሽ በጣም።
እንኳን አንዴ እስኪ አሹፊያቸው ለተመልካቾቻችን፣ አሁን የገቡ ሰዎች አሉ።
ምን? አይ ምንም አይደለም። ይህ እኮ እንትን ሆኖ አይደለም። እግዚአብሔር ይቅር ይበለን እንጂ ላደለው የአንድ ብርም ልብስ የአንድ ብርም ጫማ ገባሽ፣ ሰውን አይለውጥም፣ ባህሪሽን አይለውጥም።
ቤታ ቆይ።
የ100 ብርም ገዛሽ የ200 ብር፣ ይሄ የሰው ልጅ ይሄ ሊለውጥሽ አይ
ካልሲ ላይ ገባን ወገን።
እ?